ለ4 ቀናት በወሰዱት ስልጠና የሀገሪቱን ነባራዊ ሁኔታና የቀጣይ አቅጣጫን በመረዳት ውጤት ለማስመዝገብ የሚረዳቸውን ግንዛቤ ማግኘታቸውን ገልጸው፣ ተስፋ የሚሰጡ ስራዎችን በማስጨረስ በቁርጠኝነትና በቅንጅት በመስራት የማህበረሰቡንና የሀገር እድገት ማስመዝገብ እንደሚቻል ተናግረዋል።
የትኛውም ተግባር አመራር ትኩረት ከሰጠው የማይሳካ ነገር የለም። ስለዚህ አሁን የተጀማመሩ ተስፋ የሆኑ የብልጽግና ስራዎችን ይሄ አመራር የማስጨረስ ግዴታው ነው የሚል ነገር አለ።
ህዝቡ ሊያማርሩ የሚችሉ ጉዳዮች እንዲቀንሱ በማድረግ minimize ለማድረግ ሰፊ ግብአት የተገኘበት መድረክ ነው ብሎ መውሰድ ይቻላል።
በወረዳው የተጀመሩ ፕሮጀክቶችንና የሰብል፣ የቡናና የአረንጓዴ ልማት ስራዎችን ህብረተሰቡን ተጠቃሚ እንዲያደርጉ አመራሩ ትኩረት መስጠት እንዳለበት ገልጸዋል። በወረዳው እየተገነቡ ያሉ የመስኖ ልማት ግድቦች አርሶ አደሩ ከዝናብ ጥገኝነት ተላቆ በዓመት ሁለቴና ሶስቴ ለማምረት እንደሚያስችለው ገልጸው፣ ፕሮጀክቶቹን በማፋጠን የወረዳውን ኩታ ገጠም ማሳዎች ወደ ልማት እንዲገቡ አመራሩ ማገዝ እንዳለበት ተናግረዋል።
እነዚህ ምርጥ ምርጥ ስራዎች በቀጣይ የፓርቲውን ሀሳብ ለማሻገር፣ የፓርቲውን ራዕይ ለማሳካት መሰረት የሚጥሉ ስራዎች አይተናል። ከአንዱ ጋር አንዱ ልምድ የሚወሰድባቸው ነገሮች የታዩበት ሂደት አለ።
ትልቅ የሆነ ርብርብ ለማድረግ እንዳይቋረጥ፣ ያኛው አልደረሰም በሚል አልተውትም። ጨረታ አውጥተው ስራ ማስጀመራቸው ደግሞ ትልቅ ምስጋና የሚቸራቸው።
ከተቀናጀን አሁን የተጀማመሩ ስራዎች በበላይነት እናጠናቅቃለን፣ ማህበረሰባችን ተጠቃሚ እናደርጋለን፣ ሀገራችንን ተጠቃሚ እናደርጋለን የሚል ነገር አለ።
የቸሃ ወረዳ ዋና አስተዳዳሪ አቶ ሙራድ ከድር እንደገለጹት አመራሩ በቀጣይ ተቋም ፈጥሮ በመስራት በሚቀጥሉት ዓመታት ውጤት ለማስመዝገብ ማቀድ አለበት። የመጌቻ መካከለኛ መስኖ ግንባታ በግብርና እድገት ፕሮግራም ተጀምሮ ቢዘገይም በአሁኑ ሰዓት የመጀመሪያው ምዕራፍ የአናት ስራ 95% መድረሱን ገልጸዋል። ሁለተኛው ምዕራፍ 20% መሰራቱን የጠቆሙት አቶ ሙራድ የግንባታው መጠናቀቅ አርሶ አደሩ በዓመት ሁለቴና ሶስት ጊዜ በማምረት ኢኮኖሚውን ለማሳደግ እንደሚረዳው ተናግረዋል።
ይሄ ዊንጨን እና መጌቻን ጠልፎ ወደዚህ መጥቶለት በአመት ሶስት ጊዜ ማምረት የሚችልበትን ዳቦ የሆነ መሬት አለውና ይህን ታሳቢ በማድረግ ስራው በተቀላጠፈ መንገድ እንዲያልቅ የራሱ የሆነ አስተዋጽኦ እንዲያበረክት አሳስባለሁ።
የመጌቻ መካከለኛ መስኖ ግንባታ በክልሉና በዞኑ ድጋፍ ከ450 ሚሊዮን ብር በላይ እየተገነባ መሆኑን ገልጸው ከ1350 ሄክታር በላይ መሬት ያለማል ተብሎ እንደሚጠበቅም አስረድተዋል። አመራሩ በወረዳው እየተከናወኑ ላሉ የልማት ስራዎች የበኩሉን ማበርከት እንዳለበትም አክለዋል።
ወረዳ አመራር፣ የቀበሌ አመራሮች ይህን ስራ እንዲሳካ የራሳቸውን ሚና እንዲጫወቱና የነገን ብልጽግና ታሳቢ ያደረገ ስራ ሊሰሩ እንደሚገባ ማሳሰብ እፈልጋለሁ።
የጉራጌ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ መሰረት አመርጋ በበኩላቸው በአዲስ እይታ፣ በእቅድ፣ በተግባቦት መንገድና በሌሎችም አመራሩ ግንዛቤ መውሰዱን ገልጸው አመራሩ በእቅድ በመመራትና በተነሳሽነት መስራት ከቻለ ውጤት ማምጣት እንደሚቻል ተናግረዋል።
ዋና ነገር ቁርጠኝነት ከሌለ፣ ተስፋ ካልሰነቅን፣ በዘላቂነት ይሄን ለወከልኩት ህዝብ ይሄን መስራት እችላለሁ የሚል confidence ከሌለን በራሱ አስቸጋሪ ስለሚሆን፣ ስለዚህ በየትኛውም ጉዳይ በየትኛውም challenge ቢሆን እኔ መወጣት እችላለሁ፣ መስራት እችላለሁ፣ መለወጥ እችላለሁ፣ መለወጥ እችላለሁ የሚል ቁርጠኛ የሆነ አመራር ያስፈልጋል።
የመጌቻ መስኖ ግንባታ ትልቅ ተስፋ የሚጣልበት መሆኑን የገለጹት ወይዘሮ መሰረት ምርትና ምርታማነትን በማሳደግ የኑሮ ውድነቱን ለማረጋጋት አስተዋጽኦ ከፍተኛ መሆኑን አስረድተዋል።
በአመት ሶስት ጊዜ በማምረት ምርትና ምርታማነትም ማጠናቀቅ ወይም ምንድነው ማረጋገጥ የሚቻልበት፣ በርካታ ዜጎችን ደግሞ የስራ እድል መፍጠር የሚቻልበት፣ እሱም ብቻ አይደለም፣ የኑሮ ውድነትም የምንለው ማረጋጋት የሚቻልበት አንዱ መንገድ ነውና ይሄ በጣም ትልቅ አቅም ነበረ።
በዕለቱም የመጌቻ መካከለኛ መስኖ ግንባታ፣ የቡናና የደን ችግኞች ጣቢያ፣ የበጋ የበጎ ፍቃድ ስራዎችና በእምድብር ከተማ አገልግሎት በመስጠት ላይ ያለ የዱቄት ፋብሪካ ተጎብኝተዋል።